የለውጡ አሁናዊ ሁኔታ እድልና ተግዳሮቶችን በዳሰሰ ውይይት የለውጡ መነሻ ምክንያቶችና መዳረሻ ግቦች ተዳስሰዋል። በኢትዮጵያ የታየው እውነታ የሕዝብ የለውጥ ፍላጎት እንደወለደውም በስፋት ተዳስሷል።
ለውጡ የህዝብ ጥያቄ ያመጣው ግን ደግሞ ኢህአዴግ በህዝብ ግፊትም ተገዶ ካላደረግኩት በስተቀር ሀገር ያፈርሳል ብሎ አምኖ የተቀበለው ነው በሚል መውሰዱ ጥሩ ነው የሚመስለኝ።
ካለፉት ለውጦች በተለየ በትጥቅ ትግል ወይም ደግሞ አውዳሚ በሆነ አብዮት የመጣ አይደለም። በአንጻራዊነት ሰላማዊ በሆነ የህዝብ አመጽና ትግል የመጣ ነው እና ይሄ አንድ ያሳደረብን ተስፋ ነበረ። ሁለተኛ፣ ይሄ ለውጥ የመጣው በገዢ ፓርቲነት ያለውን ኃይል ደምስሶ አይደለም። ራሱ ገዢው ፓርቲ የህዝቡን አመጽ እስከ መጨረሻው የደም ጠብታ ድረስ ለማፈን ሳይሞክር ሽንፈቱን ተቀብሎ ይቅርታ ጠይቆ ራሱ የለውጥ አካል ለመሆን የወሰነበት ሁኔታ ነው የተፈጠረው።
በመድረኩ በኢትዮጵያ ታሪክ ባካለለው የመልክዓ ምድር ስፋት በጊዜ ቆይታው ረዥሙ ህዝባዊ አመፅ ደም ሳያፋስስ ፖለቲካዊ መፍትሄን በሰጠ እርምጃ ተቋጭቷል። እናም በ1 ዓመት ከ6 ወር ጊዜ ውስጥ በህዝብ የተነሱ ጥያቄዎችም ምላሽ ተሰጥቶባቸዋል።
ለተቃውሞ የተገፋፋን ኃይል ሳይቀር፣ ወጣት ሳይቀር በሺዎች አስረን ከራሳችን ማህበራዊ መሰረት ከምንለው ህዝብ ጋር የተጋጨንበት ሁኔታ ስላለ ይህንን እርቅ መፍጠር መቻል አለብን። ከህዝባችን ጋር መታረቅ መቻል አለብን። በሺዎች የሚቆጠሩ ሰዎችን በመፍታት ላይ የተመሰረተ እንቅስቃሴ ማድረግ አለብን የሚል ውሳኔ የጋራ ውሳኔ ነበረው፣ የኢህአዴግ ውሳኔ ነበረው። ዝም ብሎ ለማንሳት ያክል ብዙ ጊዜ Western ኦች እስረኛ መፍታት ሲባል ትልልቅ ስም ያላቸው ሰዎች፣ እነሱ game changer የሚሏቸው በስም የሚታወቁ ሰዎች መፍታት ላይ ብቻ ነው ትኩረት የሚያደርጉት። እንደ እውነት ግን ውይይታችን በስፋት ያየው ወጣት ስራ በማጣቱ ምክንያት ድንጋይ ለመወርወር የተገደደ፣ ስራ በማጣቱ ምክንያት የሁከት ስራዎች ውስጥ የተሳተፈን በሺዎች የሚቆጠር፣ በአስር ሺዎች የሚቆጠር ወጣት በመፍታት ላይ የተመሰረተ ስራ ነው ከህዝባችን ጋር ሊያስታርቀን የሚችል፣ democratic space ኡንም ሊያሰፋው የሚችል የሚል የጋራ ግንዛቤ ነበረ።
በዚህ ሰዓት ላይ ለውጡ ምን ምን ነገሮችን አመጣ፣ ምንም አላመጣም የሚሉ ክፍሎች አሉ። ግን ያመጣቸው ለውጦች በትክክል አሉ። አዲሱ አመራር ሀገሪቱን ወደ ዲሞክራሲያዊ ስርዓት ለመምራት ቃል ገባ። እስረኞችን ፈታ። ሰብአዊ መብት ረገጣ እንዲቆም ቆሟል ብሎ አወጀ። ከዛ በኋላ ግርፋት ወይንም torture የመሳሰሉ ነገሮች ቆሙ። ሀሳብን በነጻ የመግለጽ፣ የመሰብሰብ፣ ጽህፈት ቤት የመክፈት፣ የመደራጀት የመሳሰሉ ዲሞክራሲያዊ መብቶች ተለቀቁ። በፖለቲካ ምክንያት ተሰዶ ውጭ ሀገር የነበሩ የፖለቲካ ፓርቲዎች ሁሉ ወደ ሀገራቸው እንዲመለሱ ተፈቀደ። ስልጣንን ያለ አግባብ ተጠቅመዋል የተባሉና በሙስና ተዘፍቀዋል የሚባሉ ሰዎችም ከገዢው ፓርቲ እየተለቀሙ፣ አንዳንዶቹ በሙሉ ተሄዶበታል ባይባልም አንዳንዶቹ በቁጥጥር ስር መዋላቸው ይሄም ለውጥ ነው።
ይሁንና የለውጡ ጉዞ ካመጣቸው ትሩፋቶች ባሻገር ጉድለቶችም ተመዝግበውበታል። የገዢው ፓርቲ መከፋፈልና ሽኩቻ፣ የፖለቲካ ፓርቲዎች ፍላጎታቸውን ለማራመድ የተጓዙበት አግባብ ያልሆነ እርምጃ፣ የሕግ የበላይነት አለመከበርና ፓርቲዎች ለፖለቲካዊ ድርድር ሰጥቶ ለመቀበል ዝግጁ አለመሆናቸው የለውጥ ጉዞውን በታለመለት ፍጥነት እንዳይጓዙ ጎታች ምክንያት ሆኗል።
27 ዓመት ከነበርንበት mindset መውጣት አለብን። የእኔ ሀሳብ ብቻ ነው ትክክለኛው፣ እኔ ብቻ ነኝ መፍትሄውን የማቀው ከሚል የፖለቲካ አመለካከት ወጥተን ሁላችንም ሀሳብ ማውጣት አለብን፣ ይቺ አገር ከአደጋ መዳን ካለባት ብለን ወደዛ አይነት የድርድር ጠረጴዛ መምጣት አለብን። ወደ ሰጥቶ መቀበል ፖለቲካ መምጣት አለብን። አሁን እኔ መፍትሄ ይገኝ ስል የእኔ አስተሳሰብ ሙሉ በሙሉ ተቀባይነት እንደማያገኝ አውቃለሁ። ቢያንስ ግማሹን አስተሳሰቤን አሳልፌ ለመስጠት መዘጋጀት አለብኝ።
ከዚህ ባለፈ በኢትዮጵያዊ ብሔርተኝነትና በንዑስ ብሔርተኝነት መካከል ያለውን ቅራኔ መፍታት፣ የፖለቲካ ኃይሎች ምን አይነት መንግስት ነው መመስረት ያለብን በሚል ድርድር ማድረግ፣ የግልና የቡድን ስሜትን ለሀገር አንድነት ሲባል ገጥቶ ሰላማዊ ሽግግር ለማድረግ መነሳት እንደሚያሻም በመድረኩ ተነግሯል።
አዳዲስ ተቋማትን ወደ መገንባት ከመሄድ ያሉትን ማጠናከር አስፈላጊ ይመስለኛል። ስለዚህ ያሉትን ተቋማት አጠናክረን የምርጫ ቦርድ አለን፣ ህገ መንግስት አለን፣ ሌሎችም የተዳከሙ ቢሆንም ሌሎችም ተቋማት አሉን፣ የሀገር መከላከያ ሰራዊት አለን። ከሞላ ጎደል እነዚህን የፍትህ ተቋማት አሉን። እነዚህን በማጠናከር ወደ ዲሞክራሲያዊ ምርጫ ወደ ማካሄድ መሄድ አስፈላጊ ይመስለኛል።
ሁሉም የተሳተፉበት የጋራ roadmap፣ ሀገራችን ከየት አንስተን ወደ የት እናሸጋግራታለን፣ ከየት ወደ የት ነው ጉዟችን የሚለው በሱ መስማማት መቻል አለብን። መንግስት ዕለታዊ የመንግስታዊ ተግባሩን እንዲሰራ፣ እንዲያከናውን፣ በለውጥ ሂደቱ ግን እያንዳንዱ ኢትዮጵያዊ ድርሻ ስላለው በተለይ የፖለቲካ ኃይሎች፣ ሲቪክ ማህበራት እና የሃይማኖት ተቋማትን ጨምሮ በለውጥ ሂደቱ ውስጥ ንቁ ተሳትፎ ሊያደርጉ ይገባል።
ሀገሪቱ አሁንም ተስፋ ያላት ናት። የለውጡ አመራር ችግሮቹን በፍጥነት ነቅሶ ማውጣት ከቻለ ኢትዮጵያን ወደ ሌላኛው ምዕራፍ እንደሚያሻግራትም ታምኖበታል።